እዚህ ጋር ደግሞ ሌላ ህገወጥ ሙስና በመጠቀም ማለት ነው ፕላን የማስቀየር ስራ የተሰራበት ቦታ ነው። ይህን ከፊት ለፊት የሚታየው በብሎኬት ጠርዙን ይሄ በሸክላ ድንጋይ የተሰራው ቤት ሰርቪስ ነገሩ አቶ ዘይኑ ሁሴን ነው። ይሄ ራሱ ፍሳሽ እንጂ ማለት ነው እንትን አልነበረውም። እዚህ ጋር ሲሰጥ አሁን ይሄ ህንፃ የተሰራ G+1 ህንፃ የተሰራበት መሰረቱ የተሰራበት ቦታው ላይ እዚህ አጠገቡ ያለው ከቤቱ ጥግ ላይ ነበር። ይሄ ፍሳሽ እንጂ ማለት ነው። እዛ ጋር ይሄ እንደ በሩ ዝግ ነበር። ይሄ ቤት ማለት ነው በሩ ግድግዳ ነበር፣ ዝግ ነበር። ግን ማለት ነው ፕላን በማስቀየር ገንዘብ ተጠቅመው ሙስና ከፍለው ፕላን የማስቀየር ስራ ሰርተዋል። 1 ሜትር ወደ ከ30 ሳንቲም የሚሆን ቦታ ነው። በህገ ወጥ መንገድ እንደዚህ ፕላን የማስቀየር ስራ ማለት ነው። የገንዘብን ኃይል አለን፣ ገንዘብ ምንም ነገር መስራት ይችላል ብለው ማለት ነው ፕላን ጭምር የማስቀየር ማለት ነው። እኔ እየዋሸውኝ ከሆነ የከተማውን የቦሌ ከተማ master plan ኑን ታይቶ ይህን ቦታ እኔ እየዋሸው ከሆነ እነሱ ገንዘብ ተጠቅመው ይህን ፕላን ካላስቀየሩት ማለት ነው መጠናት ይችላል። ፕላኑ master plan ኑን የቦሌ የተሰራው master plan ታይቶ በዚህ ልክ ነው እየሰሩት ያሉት ማለት ነው። የገንዘብ ኃይል አለ፣ እኛ በገንዘባችን ምንም ነገር መስራት እንችላለን ብለው እኔ ላይ አሁን እየተዛተ ነው። እንገልሃለን የመዳበሪያ መረጃ ወጣ ተብዬ ማለት ነው። ደን ጭፍጨፋ ተደርጓል። የደን ጭፍጨፋ የመንግስትና የህዝብ ንብረት ማለት ነው። በጣም ብዙ ደን ተጨፍጭፏል። በዚህ ልክ ነው እየተካሄደ ያለው ማለት ነው። እኔ ይሄ ሁሉ መረጃ መንግስት ጋር እንዲደርስ።